You so much. Thank you. ሙሐመድ ከድር ጠብቀኝ፣ ያስገባሃለሁ። አሁን እኮ የምጠይቁ ሰዎች ቶሎ አይቀበሉም። ሰዓቱም አንዱ የሚፈጀው እሱ ነው። ጁማ ወገቶ እንዴት ነህ? I think ጥሩ ጥሩ ነገር ነው ያዳመጥነው አይደለ? አንዱ በጣም አሪፍ አሪፍ ሀሳብ የወሰድኩት ባለቤቱ ለምሳሌ እኔ ስሜ መሀል ሜዳ ነው አልኩ። No፣ ያንተ ስም መሆን ያለበት ተራራ ነው ይባላል። ገዳን ላስገባው ፈልጌያለሁ፣ ግን ምናልባት ወጥተህ ከገባ ገዳ ልሞክር እችላለሁ። እንደገና you gave up። አሁን መጣ። አየህ፣ give up ስታደርግ አሁን እየተቀበሉ ነው። ደግሞ don't give up። ገዳን አሁን add እያደረግኩት ነው። እና ኦሮሞ የኦሮሞ ባህል ነው፣ የኦሮሞ ነው ኢሬቻ። ኦሮሞ የምስጋና ቀኔ ነው አለ። ማን ነው አይደለህም እንትና ነው ብሎ ሊናገር የሚችል ነው። Finally ገዳ።
Finally sir.
እንደምን ነህ?
አልቆም አለ ስልኩ እኮ ተቸገርኩ።
ዋናው ሀሳብ ይቁም እንጂ ስልኩን እንደምንም እናቆመዋለን።
እሺ፣ እንዴ ሊያዘው እና ያው መጀመሪያ ስለ እሬቻ
ፊት ግን አይታይም። አያያዘ ትክክል አይደለም። እንትን ጣሪያ ነው የምታሳየኝ። እንደዛ አያዘው።
መጀመሪያ ስለ እሬቻ ነው የምናገረው። እሬቻ ያው አንዳንዴ አንዳንድ ነገርን በ positive way ማየት ጥሩ ነው። ለምሳሌ አሁን አንድ ሰው እግዚአብሔርን ወይም ደግሞ አላህን ላመሰግን ነው የሚሄደው ካለ ይሄ positive ነገር ነው፣ ጥሩ ነገር ነው አይደለ? ይሄ ሰው የሚሄደው ወይም ደግሞ መብት ነው።
መብትም ነው ደግሞ አይደለ?
ደግሞ መብት የሚባል ነገር መማር አለብን። ችግራችን እኛ ኢትዮጵያኖች መብት አናቅም። እኔ ነኝ የማቀል ነገር የሚል ነገር ይበዛል። ገባ? ይሄን ነገር ማቆም መቻል አለብን። ሁለተኛ ደግሞ በ logic ራሱ እንውሰደው። አንዳንድ ሰው በእስልምናም ይሁን በክርስትና ሃይማኖት ብዙ አይነት መጥፎ እግዚአብሔር የማይፈልገውን ነገር ይሰራሉ። እነዚህ ሰዎች ግን መጽሐፍ ሳይመጣላቸው መጽሐፍ የላቸውም፣ የራሳቸው ቁርአን ወይም ደግሞ ኪታብ የላቸውም። ግን እግዚአብሔር አላህ ስብሐነ ወተዓላ ገና ከመጀመሪያ እግዚአብሔርን እንዲያውቁ ያደረጋቸው ነው እነዚህ ሰው የኦሮሞ ህዝብ ማለት ነው። በዛ ሰዓት ለኦሮሞ አዳላ እንዳትሉኝ፣ እኔ ግን እውነቱን ለመናገር ያህል ነው። እንግዲህ ይሄ ህዝብ ዋቀ ብሎ ነው የሚያምነው። ዋቀ ማለት Waaqa gurraacha፣ በሚገርም ሁኔታ Waaqa gurraacha ati nu dhaga'i የማትታይ Waaqa gurraacha፣ gurraacha ን የሚገልጹበት የሆነ dark ውስጥ የማታየው ነገር ነው አድርጎ ነው ለመግለጽ የሚጠቀሙበት word ራሱ በጣም amazing የሆነ ነው። ገባ አይደለ? እና ይሄን
አቻ ቃል አለው በአማርኛ?
Waaqa gurraacha የማትታይ አምላክ፣ ጥቁር አምላክ፣ የማይታይ ማለት ነው። Metaphor ነገር ነው ነገርየው። Metaphor ታውቃለህ አይደለ? የሆነ metaphor አዎ፣ እንደዛ አይነት ነገር ነው እና ለእኔ amazing ነው በጣም።
ምሳሌያዊ የሆነ።
ደግሞ Waaqa maqaa dhibbaa ይላሉ። እግዚአብሔር ብዙ ስም አለው አይደለ? በሀዲየኛም ሌላ ስም አለው፣ በኦሮምኛም ሌላ ስም አለው፣ በአማርኛም ሌላ ስም አለው። ይሄ ራሱ በጣም interesting የሆነ ነገር ነው። ገባህ አይደለ? እና አንዳንድ ነገር እንደው በ positive way ብናይ ጥሩ ነው። እንደው ሰለጠልን የምንል ከሆነ በተለይ ወደ ሰሜኖች አካባቢ we are civilized society ብሎ ያምናሉ። Civilized society ደግሞ ዲሞክራሲን ያከብራል። Respect democracy፣ የዛ ሰው መብት አክብር። በቃ እንደዚህ ነው መቀበል ያለበት። ሁለተኛ ነገር ደግሞ ኦሮሞ organization ላይ ነው የምናገረው። ብዙ አላበዛብህም።
ምንም ችግር የለም።
የኦሮሞ organization እኔ አሁን እንደ አንድ ኦሮሞ ልጅ የምደግፈው ድርጅት የለኝም ከኦሮሞ ውስጥ፣ እውነቱን ነው የምልህ። ለምን? ብዙ ቦታ ስለተከፋፈለ፣ ሁሌ ደግሞ በራችን ዘግተን ጸሎት የምናደርግ እንደኔ አይነት ሰዎች፣ እንደኔ አይነት ኦሮሞች ብዙ ነን። እና እንደው ይበልጥ እንደው አንድ ሆኖ እንዲመጡልኝ ከሚመኙ ሰዎች ውስጥ አንዱ ነኝ። ገና ለአንድነቱም ለማልቀስ ተዘጋጁ ለማለት ነው። አንድ ሆነው በአንድ ቦታ ሆነውልኝ ሳይ ስደሰት እንደምታለቅሱ ደግሞ ዝግጅቱን ከወዲሁ ልነግራችሁ ነው። ሌላ ደግሞ ስለ እስክንድር ነጋ ሰብአዊነት፣ ዘረኝነት፣ ኢትዮጵያዊነት ይላል። መቼም ሰብአዊነት ማለት ለአንድ ማህበረሰብ አይደለም፣ ለዓለም ህዝብ መጨነቅ ማለት ነው። እሱ አሁን ለአንድ ማህበረሰብ ብቻ፣ ለተወሰነ ሰው፣ ለተወሰነ group ብቻ ነው የሱ ሰብአዊነት። ዘረኝነት ይላል። የሚጠቀማቸው የሚናገራቸው ቃል ራሱ አግላይ ናቸው። ኦሮሞን የሚያገሉ የኦሮሞ phobia ያላቸው ናቸው። ኢትዮጵያነት ደግሞ አንዱን እያገለልክ ሌላውን ብቻ የምትይዝ ከሆነ ይሄም ኢትዮጵያዊነት የሚለውን ነገር የሚያስኬድ ነገር አይደለም እና
አዲስ አበባ ውስጥ ኦሮሞ ተንኳሽ ነው ወይ ነው? ተንኳሽ ማለት እኮ ያንተ ያልሆነ ጋር ሄደህ ድንበር አልፈህ ስትነካ ነው። እና አዲስ አበባ ገባኝ።
ኦሮሞ አይናካም።
በምን አይነት mindset ነው የአባገዳ ባንዲራን አደባባይ ላይ መለጠፍ ትንኮሳ ሊሆን የሚችለው ምንድን ነው?
ችግሩ እዚህ ጋር የሆነ ነገር ልንገርክ፣ ምን እንደሆነ ልንገርክ። አንድ አዲስ ነገር ሲያዩ የሚደነግጥ አካል አለ ኢትዮጵያ ውስጥ፣ የተወሰኑ group ኦች፣ አማራም አልልም፣ ኦሮሞም አልልም፣ ትግሬም አልልም፣ የሆኑ የተወሰነ group አንድ አዲስ ነገር አይቶ የማያውቁ፣ ያቺ ሴትዮዋ ራሱ ኦሮምኛ የሚናገሩ ሰዎች ሳይ ሁሉ ደነግጣለሁ የምትል እኮ ነው ያለችው። ይሄ እንደዚህ አይነት በቃ ኦሮምኛ ኢትዮጵያ ውስጥ እንዳሌለ ነገር አዲስ አበባ ውስጥ probably አይታ ላትሆን ይችላል። እኔ አሁን አዲስ አበባ እያለሁ አዲስ አበባ ነው ያደግኩት። ኦሮምኛን እየተናገርኩ ሳልፈራ ነው የምናገረው። አሁን ይህን ሲያዩ ራሱ ገና ያላዩት ነገር ስለሆነ በጣም ያስደነግጣቸዋል። ለዛ ነው ገና ብዙ አዲስ ነገር ያያል። ኢትዮጵያ እንደ ድሮ የምትሆን አይመስለኝም። ለምን መሰለ? ሁሉም ብሔረሰብ የራሱን መብት አውቋል፣ የራሱን ግዴታ አውቋል። ገብቷል። ገና ብዙ አዲስ ነገር ያሉ፣ ገና የኑዌርን ቋንቋ አዲስ አበባ ውስጥ ያሉ፣ ገና የጋምቤላን የሚገርም ነገር ያሉ፣ ኢትዮጵያ ብሔራዊ ቡድን ውስጥ የተለያዩ ብሔረሰብ ተጫዋቾችን የሚያዩበት ቀን፣ እንደውም ጋምቤላ ሳይሆን አይቀርም ወደፊት ለኢትዮጵያ ኳስ የሚጫወተው። They will see a lot of changes እና ብዙ አዲስ ነገር ስለምታዩ ከወዲሁ don't be shocked, don't be nervous።
ተዘጋጁ፣ ሆዳችሁን ሰፊ አድርጉ።
ኢትዮጵያ እንደ ድሮ አይደለችም። ሁሉም ብሔረሰብ ማንነቴን፣ ባህሌን፣ ቋንቋዬን የሚለው ነገር already ተምሮታል፣ አውቆታል እና ወደፊት ብዙ ለውጥ ስለምናይ ከወዲሁ እንዘጋጅ ነው ምለው። ጊዜን አልወስድባቸውም፣ ሌሎችን አስገባ። በመከራ ነው የገባሁት።
Yeah, እኔም መጨረሻ ነበር የሞከርኩት። አንተም ተስፋ ቆርጠህ ነበር። አየህ፣ ብዙ ጊዜ ወደ መጨረሻ ነው ተስፋ የምንቆርጠው ነገሮች ሊሳኩ ሲሉ ማለት ነው። እና Thank you.
Yeah. አይ፣ በእሬቻ ጉዳይ ላይ መናገር ስለፈለግኩኝ በጣም
እንትን ብለን ስለነበር እሬቻ የት ሆነህ ነው የምታከብረው?
ደግሞ የሚገርመኝ ነገር ከሁለቱም ሃይማኖት ነው አሁን እሬቻን እየተቃወመ። እኔ የእስልምና እምነት ተከታይ ነኝ። አንድን ነገር በ logic way ነው የማየው። ማለት የግዴታ ያ ሰው እኔ የማምነው ነገር ማመን አለበት ብዬም አላስብም። ገባ? አንድ ሰው እግዚአብሔርን አመሰግናለሁ ካለ ለእኔ በቂ ነው። That's enough. I'm going to worship God ካለኝ ምን አረጋለሁ ከዚህ በላይ?
Absolutely.
ይሄ ሰውዬ እግዚአብሔርን ሊያመልክ ነው የሚሄደው። እንደው እግዚአብሔር የሚወድ ሰው ውደዱ ነው የሚለው ደግሞ ሁሉም ሃይማኖት። እንደዛ ነበረ ማድረግ የነበረባቸው እና ዝም ብላችሁ
ሰይጣንንስ አመልካለሁ ብል እኛ ማንንና ነው የምንነግረው?
አዎ፣ እኔ ማለት ያው እንግዲህ ጥሩ ነገር ነው ለማለት ያህል ነው።
አይደለም እግዚአብሔር። አይ።
ጥሩ ነገር የሚሰራን ሰው መቃወም ለእኔ ደግሞ አግባብ ነው ብዬም አላምንም። ደግሞ የሰው መብት ማክበር ግዴታ ነው። መብት ማወቅ አለብን ኢትዮጵያኖች። መብት፣ ዲሞክራሲ የሚባለውን ነገር ማወቅ አለ፣ practice ማድረግ አለብን። ስለማናውቅ ነው የተቸገርነው።
Absolutely.
Thank you very much.
You welcome ገዳ። እኔም በጣም ነው የማመሰግነው።
እሺ።
I think ጥሩ ጥሩ ሀሳቦች ተነስተዋል። ገዳ አንተው ዘግተህ ውጣ። ገዳን እኔም መስማት ፈልጌ ነበር፣ ብዙ ጊዜ አልተሳካም። ዛሬ ተሳክቶ ሰምቼዋለሁ። ደስ የሚል ወንድም ነው። እና I think አሁን መጠቅለል አለብን። ጉንጬ ላይ ሞልተዋል። እችን ነገር ሳልናገር እቺ ተላልፋለች፣ እቺ ትክክል አይደለችም የምትሉ ሰዎች፣ መንጋው ቄሮ አይወክለኝ የምትል ወንድ ነህ ሴት ነህ? ታጁ በጣም ብዙ ጊዜ ብለኸኛል፣ ግን ላስገባ አልቻልኩም። መልካም እሬቻን የምትሉ በእንትን ጨርሱ፣ በ comment ጨርሱ። Galatoomaa። ታጁን እየሞከርኩ ነው። ታጁ የሚባል አንድ ኮሜዲ ነበረ በጣም የሚያስቀኝ። እሱ ከሆነ ድንገት ብዬ ነው። እሱ አለ ታጁ አሁን የላኩልህ ነው። አንተ ጋር ምንም የሚደርስ ነገር የለም። እኔ የላኩልህ አንተ እስቲ መንጋው ቄሮን ልሞክርና መንጋው ቄሮ አይወክለኝም።
ምን ምን አይነት ስም ነው ግን የምታወጡት? ጎይቶም ዲጂታል ወያኔ እስቲ ልስማ። በእውነት ዲጂታል ወያኔ፣ ዲጂታል ወያኔ እስቲ ፌስቡክ ላይ ልስማችሁ። ዲጂታል ወያኔን ባስገባ ደስ ይለኛል። ጎይቶም ደስ ይላል በጣም። ጎይቶም እየላኩልህ ነው። አይ ካንት ዌይት ለመስማት አንተን ራሱ። ደግሞ ራስን ገልጠህ ትመጣለህ እንደ ካልጠፋ አንተን። አማሃ የቅማንትን አርስት እኔ አላድበሰበስኩም፣ ማድበስበስ አልፈልግም። በዚህ አጋጣሚ ስለ ቅማንት በደንብ እውቀቱ አለኝ የምል እኔ በቅማንትም በኩል ለእኔ የቅማንትም ህዝብ የአማራም ህዝብ የትግራይም ህዝብ እኩል ናቸው። ማንም እንድሞት አልፈልግም። እዛ አካባቢ በማላውቀው ብዙ ባላቦካ ደስ ይለኛል። የዛ አካባቢ ፖለቲካ ትንሽ የተወሳሰበ ነውና እዛ አካባቢ የሚያውቅ ከአካባቢ የሆነ ሰው ካለ ጠቁሙኝ ወይ ደግሞ አናግሩኝ። ለብቻው ፕሮግራም ማዘጋጀት እችላለሁ። ግን በማላውቀው ነገር ላይ ወይ ብዙ መረጃ በሌለኝ ነገር ላይ እኔ አንዳንዴ ልሳሳት እችላለሁ፣ ግን ያመንኩትን ነው የማወራው። አሁን በዚህም በኩል የሚወጣ መረጃ እውነትነት ያለው ይመስላል፣ ያስፈራልም። በዛኛውም ወገን አለ ደግሞ ኃይል ቢኖርም መሰረት የሆነ ነገር አለ። በዚህም በኩል የሚወራው ነገር በጣም ብዙ ነገር አለ። So እንደነ ሀብታሙ ዝም ብዬ መዘክዘክ አልፈለግኩም። ለዛ ነው እንጂ ማድበስበስ ፈልጌ አይደለም። በዚህ አጋጣሚ ልንገርህ፣ የምታውቀው ከሆነ አንተ ማውራት የምትፈልግ ከሆነ በውስጥ አናግረኝና ፕሮግራም አዘጋጅተን እናወራለን ማለት ነው። እንግዳም ታጁ ብዙ ሞከርኩ። ዲጂታል ወያኔ ታጁ እንደውም አሁን መጋበዣም ጠፋ። እመቤት መግባት ፈለግሽ? አንዳንድ ሰው ደግሞ የመጀመሪያ አስገባኝ ብሎ ጽፎ አታዳላ እኔን አስገባኝ ይላል። So I think ከዚህ በላይ ብዙ ለማስገባት ጣርኩኝ። ብዙዎች በውስጥ የምትልኩ ምንድን ነው ሜሴንጀር ላይ let me check። ስሞን አለ። ስሞን በሜሴንጀር ሳይመን አማሃ ለማየውን okay፣ አየህ decline ነው final። ወይ ስልካችሁን አላዞራችሁም ይሆናል፣ rotation allow አላደረጋችሁም ይሆናል። አስተር ከ2 ቀን በፊት ድጋሚ ላክ። ያው መዓት እንደዚህ live ሲወራ እኮ ስድቡም ምስጋናውም ስለሚመጣ 200፣ 300፣ 400 ሰው ልኮ እንዴት አድርጌ ለማየት ይችላል? ሬድዋን ለማን ነው ማዳለው? እኔ በእኔ በኩል ብንጨርስ ደስ ይለኛል። ከ250 ሰው በላይ አያለው። ብዙ ሰው መግባት ትፈልጋላችሁ። እመቤት ምናልባት ስልክሽን አላዞርሽም ወይ ደግሞ rotation አልፈቀድሽም allow አላደረግሽም ይሆናል። መንጋውን እስቲ ሁሴን አያሞ አለ። ከዚህ በኋላ እንዴት ላስገባ? ማሜ አለ እንዴ? ማሜን አስገባ። መሐመድ ከዲር የት አለው? አንዳንዶቻችሁ ሰው ትጠቁማላችሁ፣ ሰው ግን እያየው አይደለም። Decline ነው ብዛት የማየው ነው። መሐመድ ከዲር okay። መሐመድ አለ። አይማን ላፕቶፕ ማዞር አይጠበቅም። Actually መሐመድን invite እያደረኩ ነው።
ኦ መሐመድ፣ ብዙ መሐመድ ሆናችሁ እኮ አወሳሰባችሁ። ትንሹ ጀዋር ነው ለካ።
ስማ።
አቤት፣ እንዴት ነው? Offend አደረኩ እንዴ?
ኧረ አይደለም ያደረኩም፣ ደስ ብሎኛል እንጂ።
Comment እያነበብክ ነው ግን ከስር ገብተህ?
ኧረ እየሳኩ ነው። አንድ ሳሚ የሚባል ልጅ የምጽፈው ነገር ተመችቶኝ እየሳኩ ነው።
ምን እያለ ነው?
ቀላል ይሳደባል እንዴ?
Yeah፣ እንደዚህ አይነቱን ዝም ብዬ ማስቀምጠው ትንሽ እንደ block ማድረግ አልፈልግም።
አይ No fair Block ማድረግ አስፈላጊ አይደለም። ምክንያቱም የቱ ጋር እንዳለ ስለሚያስታውቅ አይ፣ ታውቃቸዋለህ ሰዎችም በቃ ችግር የለውም።
በደንብ ነው የማውቃቸው።
አዎ፣ አስተሳሰቡ ራሱ ከመጀመሪያው ጀምሮ ጥሩ እንዳልሆነ ታየዋለህ። እንደ አይነት ሰው እና
ዴሞክራሲ ደግሞ እነሱ ባስለመድ ጥሩ ነው። እንደዚህ እየተሳደበም ቤቱ ገብቶ መስማት እንደሚችል ስድብ ካለመድክ ነገ ጦርም ታመጣለህ ማለት።
አሁን Of course ያ እኮ ነው። እና ሰላም ነህ አንተ ግን?
ሰላም ነኝ፣ እግዚአብሔር ይመስገን። መሐመድ እንዴት ነህ?
በእናትህ ደጋፊ አለኝ ማለት ነው። ምንም አይደለም። ብዙ ሰው አስገባ እያለ ነበረ።
እኮ አንተ አደራጅተህ ነው እንደመጣኸው?
አደራጅቼ ነው መሰለኝ መጣ።
እኔ እኮ ታይቶኛል፣ አውርቻለሁ። Already ተንብያለሁ።
አዎ፣ እውነት ነው፣ እውነት ነው። አንተ አመሰግናለሁ።
Yeah፣ እና አየሁኝ እኔ ትልልቅ ሰዎች ሁላ አስገባ ስሉኝ እኔ ደግሞ አንተ እንትን አልኩም።
እንደው
አንድ ሶስት አራት መሐመድ አይቻለሁና መሸምደድ አለብኝ ማለት ነው። አንተም ሁለተኛ ቀን ነው ዛሬ።
ሁለተኛ ቀኔ ነው።
ስለዚህ ከዚህ በኋላ
እየገባው ነው። አንተ እንደውም እኔ እንደውም አንተን endorse እያደረኩ ነው። አንዳንዴ live ገባለሁና እዩት እያልኩ ነው።
እየገባ ጀምረሃል መግባት?
አልፎ አልፎ ገባለሁ። ብዙም ጊዜ አልገባም፣ ግን እገባለሁኝ እና ማለት ጥሩ የሆነን አዎ ጥሩ የሆነ ነገር ስለሆነ ለሁሉም fair የሆነ ስለሆነ ማለት ነው።
መሀል ሜዳ
እና እዩት እላለሁኝ ብዙ ጊዜ እና
Thank you so much.
ጥሩ ነው። እንደዚህ አይነት ነገር ጥሩ ነው ማለት ሁሉ ሰው በነፃነት የሚወያይበት ነገር ጥሩ ነው። ግን ጫልቱን offend እንዳረካት ይቅርታ ጠይቃት።
ጫልቱን ምንም ችግር የለም፣ ይስተካከላል፣ ይስተካከላል። አሁን የእሷን እኔ ማለት አንዳንድ ሰው የአድማጭ level አለ። አንድን ነገር በቃ ይሄ ነጭ ወተት ወተት ነው ብለህ ምትን by the way እንደዚህ አይነት ልባቸው innocent ነው፣ እንደዚህ በግልጽ የሚያወሩ ሰዎች ማለት ነው። እና ግን አንዳንድ ሰዎች ready አይደሉም፣ ይሄን ለመስማት ready አይደሉም።
Exactly አንተ ያልከውን ነገር እኮ እኔ
ብዙ ሰው ገብተዋል።
ምን አይል እኔ
አንተ ትረዳለህ፣ እኔ እረዳለሁ። ግን ብዙ አድማጭ በትንሽ offended ይሆናል። እኔ ደግሞ ትንሽዬ እሷን offend ባደርግ ይሻለኛል።
አይ ነው አንተ አሁን fair ለመሆን ነው በዛም በዚህም።
Exactly
እሷ ደግሞ እንደዛ አይነት ሰው አይደለችም። Straight forward ናት።
በቃ እውነት እውነቱን ቅጭ ቅጭን።
ድንጋይን ድንጋይ አዎ ድንጋዩን ድንጋይ እንትኑን እንትን የምትል ልጅ ናት እና እንግዲህ ጫልቱ እንግዲህ offend አትሁኝ።
Exactly yeah፣ ጫልቱ እንደዛ ነች።
ምክንያቱም እሱ አዎ ማለት እኛ ያለንበትን ማህበረሰብ ነው የምንመስለው።
አትሆንም እሷ ነገሩ አሁን
እውነት ነው አንተ ያልከው ነገር፣ ምክንያቱም offended ማድረግ ሳይሆን እኛ የለመድነው በባህላችንም የለመድነው ነገር እንደዛ ነው እና anyways ወደ ገርበብ አድርጎ ማለፍ ነው።
ትንሽ ገርበብ አድርጎ ማለፍ፣ ገርበብ።
ገርበብ አድርጎ
ብር ራሱ ስንቆጥር እኮ እንደዚህ አድርገን አይተን ምናምን ነው ከዚህ እና ደግሞ እንደዚህ ዞር አድርገን ነው የምትቆጥረው እኮ እንኳን ወቀሳ።
አዎ እስቲ ምንድን ነው መሰለህ አሁን ስለ እሬቻው እንምጣና በእሬቻ ጉዳይ ላይ ሰዎች ቅድም ያ ልጁ ተናግሮታል እና ብዙ ባይባልም እኔ ምንም ማለት ነው ብዬ አላስብም። ምክንያቱም ይሄ ባህል ባህል ነው፣ እምነት አይደለም ተብሏል። እኔ ሙስሊም ነኝ፣ አንተ ፕሮቴስታንት ነው፣ ሌላ ኦርቶዶክስ አለ፣ ግን እኔ ኦሮሞ ነኝ። እሬቻን በደንብ ከሚያከብሩት እና ከሚወዱት ሰዎች መካከል እኔ አንዱ ነኝ።
Wow.
ገብቷል አይደል? በጣም ነው የምወደው፣ በጣም አከብራለሁ። በእምነቴ ምንድን ነኝ? ሙስሊም ነኝ። እኔ እሬቻን የማከብረው እንደ ባህልነቱ እንደ ኦሮሞ የሚከበርበትን ጊዜ እንኳን ተመልከት። የሚከበርበት ጊዜ ከመስቀል ካለፈ በኋላ ከመስቀል እኛ በእኛ ሀገር እንኳን በእኛ ታሪክ ስንመለከት ከመስቀል ካለፈ የለም ክረምት ምንድን ነው የሚባል ነገር አለ አይደለ? ሰዎች የሚገናኙበት ጊዜ፣ አበባ የሚፈካበት ጊዜ፣ ወንዝ ጎሎ ወንዞቹ ዘመዳሞች የሚገናኙበት ጊዜ፣ ወጥቶ ወንዙን ተሻግሮ ነው፣ ወንዝ ተሻግሮ ነው የሚከበረው። አይተህ ከሆነ ማለት ወንዝ ተሻግሮ መጥቶ አንድ ቦታ ላይ ተሰብስቦ ነው እና የሚከበረው። እና ያገናኘህን አምላክ፣ ይሄን ውሃ ያጎደልክልን አምላክ እንኳን አገናኘህን፣ እንኳን ለዚያ በቃን፣ thanks፣ በቃ ምስጋና ከማስገባት ውጭ ሌላ አይነት ምንም አይነት ባዕድ አምልኮ የሚባል ነገር የለም በእሬቻ ውስጥ። ምክንያቱም እኔ ብዙ ብዙ አመቶችን ተሳትፌያለሁ፣ አውቃለሁ እዛ አካባቢ። ግን ከዚህ በፊት ምንድነው ከአጉል ምንድነው ይሄ ምንድነው የሚባለው ጎጂ ባህል፣ ባዕድ አምልኮ ነው የሚባለው፣ ባዕድ አምልኮ ነው የሚባል።
ጣዖት ባዕድ ምናምን ማት ስም ይሰጣል።
አዎ፣ እሬቻ ሲደረግ ደስ ይለኛል፣ ትዝ ይለኛል የሆራ አርሰዲ ላይ እንትን ስር ተቀምጦ እንደ ቃልቻ አይነት ነገር ማለት ነው። ዶሮ እያረዱ ምን እያደረጉ ውሃ ቅቤ እየቀቡ የሚያደርጉ ሰዎች ነበሩ። ያ እነሱ የራሳቸውን ዓላማ ይዞ የሚመጡ ሰዎች እንጂ በኦሮሞ ባህል ውስጥ ያለ ነገር አይደለም። ያንን ደግሞ ጫልቱ ባትሳሳትና እኔ እንደማውቀው ከሆነ even ይህ ነገር ይደረግ ነበረ እዛ አካባቢ ላይ በቢሾፍቱ በሚደረገው ሆራ አርሰዲ ላይ ማለት ነው። ከዛ በኋላ አባገዳዎች ተሰበሰቡና እንደዚህ አይነት ነገር በኦሮሞ ባህል ውስጥ በእሬቻ ባህል ውስጥም የለም፣ ይሄ ነገር ባዕድ አምልኮ ነው። እንደዚህ አይነት ነገር እዚህ ጋር መጠጣት፣ መጫወት፣ መደሰት ትችላላችሁ። ከዛ ያለፈ እዚህ አምጥቶ እጣን እያጨሱ የሆነ ነገር እያሉ እዚህ ጋር መረበሽ አይቻልም። ምክንያቱም ባህሉን አንበርዘው፣ ትክክለኛው ባህል አይደለም በሚል አባገዳዎቹ even ቄስስ በላይ በዚህ ላይ ትልቅ አስተዋጽኦ የነበራቸው ሰው ናቸው። በዚህ ይሄን ባዕድ አምልኮ የሚባለውን ነገር በማስቀረት ላይ በጣም ከፍተኛ ቦታ የነበራቸው ሰው personally ማውቃቸዋለሁ። በዛ ቦታ ላይም ተሰብስቦ ሰው ሲያስተምሩ አውቃለሁኝ። እና ይሄ ከእንትን ከእምነት ጋራ ንክኪ የሌለው ነገር ስለሆነ እሬቻ ሲከበር እንደ ባህል እንጂ እንደ እምነት ባይወስዱት የሚሉ ሰዎች ማለት ነው። ለምሳሌ እኔ ሙስሊም ነኝ። ሼኪዎች ሽርክ ነው አትሂዱ፣ እንደዚህ አታድርጉ ይላሉ። በቄስም ይላል፣ በፕሮቴስታንቱም ይላል። That's የእምነት ቤቶቹ የፈለጉትን ነገር ብሉ መብታቸው ነው። ምክንያቱም ቅድም
እምነት ቢሆን ግን በአመት አንዴ ወይ ሁለቴ ብቻ ነው እንደ በየሳምንቱ በሳምንት ሶስቴ አይደል የምታምነውን ነገር ሁሌ መጸለይ አለብን።
አይደለም exactly። ምክንያቱም እኔ ሙስሊም ነኝ፣ በቀን 5 ሰዓት አምስት ጊዜ መስገድ መቻል አለብኝ። ገብቶሃል አይደለ? እኔ ሙስሊም ስለሆንኩ እምነቴ የሚያዘኝ በቀን አምስት ጊዜ ስገድ ነው። 5 ቀን ሰግዳለሁ። በአመቱ እኮ ይሄ እሬቻ የሚደረገው አንድ ቀን ናት። እንግዲህ ይሄ እምነት አይደለም ባህል ነው እንጂ አይደለ?
እንደዛ እምነት በዓለም የለማ።
አንተ ቤተክርስቲያን
በአመት አንድ ቀን መተህ ምን አይነት እምነት ነው ይሄ?
እምነት አይደለም። ስለዚህ አንተ ለምሳሌ church መሄድ ያለብህ የለም።
እንደዛ አይነት እምነት ካለ ግልግል ነው እኮ፣ ጸሎት የለ ምን የለ፣ በአመት አንድ ሄደህ ጨርሰሃል። አስራት የለ።
Exactly፣ እንደዛ ከሆነ ይሄ እምነት ሳይሆን ባህል ነው እና ምንም ከሌሎች ሰዎች ጋር የሚያገናኝና ሰዎች የፈለጉትን ነገር የሚሰጡት ስለሆነ እንጂ ከኦሮሞ ባህል ጋራ ምንም የሚያገናኝ ባዕድ አምልኮ የሚባል ነገር የለም። ቅድም እንደተባለው ነው። እኔ መሐመድ ነኝ፣ አንተ መተህ ደሱ ነህ ልትለኝ አትችልም። በቃ እኔ መሐመድነቴን ካወጅኩ፣ እኔ መሐመድ ነኝ ብዬ እስከተናገርኩ ድረስ አንተ መሐመድ አይደለም ደሱ ነህ ብለህ ልትለኝ አትችልም።
እግዚአብሔር ራሱ በዚህ ስም ነው የሚቀበልህ እንኳን ሰው ለማለት ነው።
እንደዛ እንኳን ሰው ሰዎች እንደዚህ የሚሉ ሰዎች የራሳቸው ፍርሃቻ ስላላቸው የራሳቸው እኔ እውነቱን ለመናገር ማለት ነው በኢትዮጵያ ውስጥ አብዛኛውን ጊዜ እንደዚህ የሚለው የተወሰነ group ነው። የማንኛውንም በኢትዮጵያ ውስጥ ያሉትን የብሔር ብሔረሰቦችን እምነት የሚወቅሱት የተወሰኑ group ኦች ናቸው፣ የተወሰኑ እምነት እንትኖች ናቸው። ያው offended እንዳትሆን ግልጽ ስለሆነ ማለት ነው ፊት ለፊት፣ ምክንያቱም ቅድም ያቺ ነገር እንዳትመጣ ብዬ ነው ለጫልቱ።
ለካ ለጫልቱ መከላከል የጀመርከው ለራስህ ነው።
ስለዚህ እኔ የምለው ነገር እስቲ ምንድን ነው፣ እኛ እሬቻ ስንሄድ እኮ ሳርና አበባ ይዘን ነው የምንሄደው። ባለሲንቄው ሲንቄውን ይዛል፣ አባገዳው ዱላውን ይዞ ይመጣል፣ ጠምጥሞ ይመጣል። ከዛ ውጭ ምንም ይዘህ የምትሄደው ነገር የለም። ከዛ ውጭ ጭፈራ ነው አይደለ? በእምነት ቤት ጭፈራ አለ እንዴ?
ጠይቃቸዋል።
የለም።
እኔ የምጠይቀኛል።
እንዴ እምነት ከሆነ ጭፈራ የለማ። እውነት ለመናገር
አምልኮ ነው። ጭፈራ ቢሆን ራሱ አምልኮ ነው የምትለው፣ ጭፈራ አትልም። እንግዲህ
አምልኮ እንግዲህ ይሄ እልም ያለ ዘፈን ነው እየዘፈን የምንውለው። ረገዳ፣ ትሪ፣ ሸጎዬ የማይዘፈን ዘፈን የለም እዛ ቦታ ላይ እንግዲህ ወጥተህ አይተህ ከሆነ ማለት ነው። ስለዚህ ይሄ የሰውን ባህል እንዳያድግ ለማቀጨጭ የሚደረግ ተጽዕኖ ካልሆነ በስተቀር ሌላ ነገር ምንም ትርጉም የለም። በኢትዮጵያ ውስጥ ይባላል ሁል ጊዜ አንድ እምነት፣ አንድ ባንዲራ፣ አንድ ሀገር ምናምን የምትባል ነገር አለች። ያቺ ብቻ ገና እንድትወጣ ስለሚፈልጉ ብቻ ነው እንጂ የሌሎቹን ሰዎች ባህል ለማቀጨጭ የሚደረግ ጥረት እንጂ ከእምነት ጋር ስለተገናኘ አይደለም። እሬቻችንን በደንብ እናከብራለን። በደንብ በደንብ ሞቅ አድርገን በደንብ ይከበራል።
ይኸውልህ
ከዛ ቀጥል።
ቀጥል ቀጥል።
እና ሌላው ልዩ የሚያደርገው የዘንድሮን ምንም ግልጽ ነው። ምንም ዘንድሮ እንግዲህ ወይ እኛ ከአዲስ አበባ እንወጣለን ወይ እናንተ ትወጣላችሁ። እንግዲህ ማድረጋቸው
አይ አንዳንዶቹ already ሊወጡ ነው የሚባል ነገር ሰምተናል። እውነቱን ውሸት አናውቅም። ወደዚህ ቀድሞ move ሊያደርጉ ለጤና ችግር
እንግዲህ ምናልባት እንግዲህ እናንተ ወጥታችሁ ትቀበላላችሁ። እንግዲህ ዲሲ
በባንዲራ ተተነኮስን ካሉ፣ ትንኮሳ ደረሰብን ካሉ የዕለት ዕለት
አንዱ ዓለም ጀምሯል። እንግዲህ የሚከተል ይኖራል። ችግር የለ።
አንዱ ዓለም እንኳን ችግር የለበትም። አንዱ ዓለም ላይ አትምጣ። አንዱ ዓለም ስናገር አልሰማውም። ክፉ ነገር ስናገር አልሰማውም።
አይ አይ፣ እሱ እንደዛ አይነት ሰው አይደለም። ጥሩ ሰው ነው። እኔ normally እንደው ለቀልድ ነው ያልኩት እንጂ አንዱ ዓለም አራጌ ጥሩ ሰው ነው።
Yeah፣ በጣም አሪፍ ነው።
I like him, I like him። እና ምንድን ነው አዲስ አበባ ላይ አሁን ያለው ነገር፣ እነ እስክንድር ነጋ የሚሉት ነገር እኔ እውነት fair ነው ብዬ አላስብም። ትንኮሳም ነው ብዬ አላስብም። ትንኮሳ እንግዲህ ከሆነ ምናልባት ትንኮሳ ካሉት አንድ ነገር ልንገርህ። በቀደም ለታ የኦሮሚያ የጨፌ ኦሮሚያ ወይዘሮ ሎሚና ኬሪያ የፌዴሬሽን ምክር ቤት የሰጡትን መግለጫ አዳምጠሃል?
አላዳመጥኩም። በጣም busy ሳምንት ነበረ።
መግለጫ ሲሰጡ ስለነበረ ነው፣ ስለነበርክ ነው። ምንድን ነው የተባለው? ጋዜጠኞች ስለ ብሔር ብሔረሰቦች ቀን እናከብራለን በሚል የኦሮሚያ ክልላዊ በኦሮሚያ ክልላዊ መንግስት ነው የሚከበረው።
በኦሮሚያ ክልል ይከበራል ይባላል።
በኦሮሚያ ክልላዊ መንግስት የሚከበር ከሆነ ደግሞ እንዴት ነው በአዲስ አበባ ላይ የሚከበረው ብሎ ጠየቀ ጋዜጠኛው። ምን ብላ የምትመልስ ነው ይመስልሃል?
ጥያቄ ራሱ እንዴት ይጠይቃል? የኦሮሚያ ክልላዊ ዋና መቀመጫ አዲስ አበባ ነች። ስለዚህ ኦሮሚያ በዋና መቀመጫዋ ነው።
Exactly, በቃ
የት እንደወስዱ ነው?
ስለዚህ ሰው
አሁን ሐዋሳ ደቡብ ሲያዘጋጅ ሐዋሳ ነው የሚከበረው።
ኦሮሚያ ሲያዘጋጅ
አማራ ክልል ሲያዘጋጅ ባህር ዳር ነው የሚከበረው።
አዲስ አበባ ነው የሚከበረው። አዎ በቃ በቃ
ኦሮሚያ አዲስ አበባ ነው መቀመጫዋ፣ አዲስ አበባ ናት። እና እንዴት አይነት ጥያቄ ነው የሚጠይቀው ነው ወይ በውሰት ምንድን ነው?
እንግዲህ አሁን እንግዲህ እኔን አትጠይቅ።
እኔ ጥያቄው ስላልሰማሁ ማለት ብዙ ጊዜ ተጫዋቾች ናቸው ከራስ ሜዳ ውጭ ሌላ ሜዳ ጨዋታ የሚደረገው ጥፋት አጥፍተህ ልትቀጣ ስትል በሰው ሜዳ ወይ በዝግ ሜዳ ምናምን ትባላለህ። ሰው ኦሮሞ ሌላ መቀመጫዋን ተከልክሎ ተውሶ ሌላ ከተማ ሄደው እንደዛ ከሆነማ በኦሮሚያ ክልል ምን ተከበረ ይባላል ነው።
እኔ
Actually ጥያቄው እንዳልከው ጋዜጠኛው
ምክንያቱም ትንኮሳ ማለት እንደዚህ አይነት ነገሮች ናቸው ለማለት ነው። ገብቶሃል አይደለ? ስለዚህ ምናልባት እነ እስክንድር ነጋ በቅርቡ move እንደሚያደርጉ እርግጠኛ ነኝ። ማለት ወደ ባህር ዳር move ማድረጋቸው አይቀርም። ያው እንግዲህ ለጤናቸውም ጥሩ ነው፣ move ያድርጉ።
ለጤናቸውም ጥሩ ነው።
እኛ እኮ እነሱን
በተነፈስከ ቁጥር ተተነኮስኩ ከምል
ተተነከስኩ ከምል እንግዲህ move ያድርግና
ዞር ስል ኦሮምኛ ስሰማ ስደናበር ትንሽ ከሳም ብለዋል እኮ።
ስለዚህ
Yeah፣ actually እኔ ያሳዝነኛል።
እንዴት አይከሳም?
አሁን አሁን እያሳዘነኝ ነው።
ኧረ እንዴት አያሳዝንም? በእናትህ እንደዚህ አይነት ሰው እኮ አእምሮ ጤነኛ ያልሆነ ሰው exactly ፊቱ ላይ የሚወጣው አእምሮ ጤነኛ ያልሆነ ሰው፣ ውስጡ ደስተኛ ያልሆነ ሰው የሚናገረው ነገር የሚያስደስት ነው ብሎ ማሰብም ከባድ ነው። የዓለም እኮ በዓለም ላይ እንደው በዓለም ላይ የሰብአዊ መብት ተከራካሪ ተብሎ የወጡ ሰዎች ስለ አንድ ህብረተሰብ አይደለም የሚያወሩት፣ ስለ ሁሉም ነው። እሱ የሚያወራው ስለ አንድ ሰው ነው። Even ይኸው እንግዲህ በአማራ እንትን ተጋብዣ ያለው ብሎ እያወራ ነው፣ ሰምተው ከሆነ ማለት ነው። በአብን ተጋብዣ ያለው አባል እንደሆን ፕሬዚደንት እንደሆን ሁሉ እኔ ተጋብዤ ነበረ፣ ግን አልፈልግም ብዬ ነው። ሌላ endorse Pressure group ነን አለ። Pressure ለማድረግ የተቀበል ማንም pressure እንደሚያደርግ መንግስት ላይ pressure ይሁን እኛ ላይ ይሁን እንግዲህ የትኛው ጋር እንደሆነ አናቅም። Pressure group ለመሆን ነው እንጂ የምንፈልገው ፖለቲከኛ መሆን አንፈልግም። ለማን ነው የምትሰሩት ሲባል እንግዲህ ያው ለአብን ነው መልሱ የሚሆነው። እሱ ግን ምንም አላለም። ያው ለአብን ነው የሚሰራው። እኛ እስክንድር
I think አንድ ያልተረዱት ወይም ያልተቀበሉት ነገር መሬት ላይ ያለው ፖለቲካ መቀየሩ፣ የህዝብ ንቃተ ህሊና መቀየሩ፣ እንደ ድሮ በአንድነት ኢትዮጵያዊነት በሚሉ እንደ ድሮ እንትን የሚሉ ይመስላቸዋል መሰለኝ። እና አንዳንዴ እኔ ምንድነው ሀሽሽ የወሰደ አንድ ሰው ይሄ ነገር ትልቅ ሆኖ ታይቶ ተደበቀ ይላል።
እስኪ
ከፖሊስ ሀሽሽ ወስዶ ይሄ እንትኑን ያተልቅበታል መሰለኝ እቃውን እና እየጠጣ ያለው ብርጭቆ ላይ ተደበቀ ይላል። ናውጣ ሲባል እንደዚህ ይላሉ። እኔ እንደዛ አይነት የፖለቲካ ሀሽሽ የወሰዱ ይመስላል። መሬት ላይ ያለው ለምሳሌ አዲስ አበባ ለአዲስ አበባ ትከራከራለሁ ብለህ፣ ሰብአዊ መብት ተሟጋች ነኝ ብለህ እሬቻን የሚያህል ኢቨንትን ትንኮሳ ማለት ስትጀምር እብደት ነው ምንድን ነው የምትለው? Plus ደግሞ አንድ አክቲቪስት ነኝ ወይ ደግሞ ሰብአዊ መብት ተሟጋች ነኝ፣ ኢትዮጵያ ፖለቲካ ውስጥ ትልቅ ሚና አለኝ፣ ሰልፍ እጠራለሁ፣ መንግስት አስፈራራለሁ የሚል ሰው ይሄን ግዙፍ ህዝብና ግዙፍ event even ደስታ እንኳን እንደው የውሸት የለበጣ እንኳን እኮ congratulation ምናምን ትላለህ፣ መልካም እመኛለሁ ምናምን ትላለህ እንጂ ትንኮሳ ነው። እኛ ወደዛ ልናተኩራለን። እኔ አንዳንድ ተጠልፎ ነው ሌላ ሰው ነው የምጽፈው ወይ እሱ ራሱ ነው የምጽፈው ብዬ አስብና ደግሞ ሚዲያ ላይ መጥቶ ደግሞ ከዛ በላይ ስለሚያወራ
ይነግርሃል እሱ ራሱ። ስለዚህ አንተ እኮ ፌስቡክ መከታተል የለብህም። መግለጫ ስለሚሰጥ መግለጫው ላይ እንትኑን ታገኘዋለህ።
ባለመግለጫው
ምንም ባለመግለጫው ስለሆነ ታገኘዋለህ። ሁለተኛ ደግሞ እውነት ለአዲስ አበባ መብት የሚከራከር ሰው በዓላት እዛ ሲከበሩ ሊደሰት ነው እንጂ የሚገባው እኮ ሊከፋው አይገባም። የትኛውም በዓል ሲከበር ማለት ነው። እስቲ አስበው አሁን ቅዳሜ ማታ ነው አርብ ማታ ጀምሮ ሳምንቱን በሙሉ ኦሮሚያ ክልል የኦሮሞ ህዝብ ክልል ያለው አዲስ አበባ ላይ ነው። ሆቴል ገበያ ይገኛል። ሱቆች በደንብ ይሸጣሉ። ሰው የስራ እድል ያገኛል። ስንት ነገር ነው የሚወጣው። በአመቱ እኮ የማያገኘውን ሰው በዚች 3 እና በ4 ቀን ውስጥ ያገኛል። ስለዚህ ለአዲስ አበባ ህዝብ የምትከራከር ከሆነ አንተ የአዲስ አበባ ህዝብ ገቢ ሲገባለት እንዴ ለምን ነው እንጂ ማስገባት?
ለምን ነው የምታስገባው እንደዚህ አይነቱን? ተወዳድረህ ምናምን event እኮ ብታሸንፈው ከተሞች ተወዳድረው ዘንድሮን ብናዘጋጅ ይሄ እኮ በዓለም አቀፍ ደረጃ ብታወዳድር ቱሪዝም ልክ ነህ በጣም።
አስበው። ይሄ በጣም ጥሩ በጣም ጥሩ ቅርጽ እኮ ነው። እንዴ ለአዲስ አበባ የምትከራከር ከሆነ እንደውም ኑልኝ ማለት ነው ያለብህ እንጂ አትምጣብኝ ካልክ እንዴት ነው የሚሆነው?
Exactly.
አትምጣብኝ እኮ አያዋጣም። ናልኝ፣ ስራልኝ፣ invest አድርግልኝ ነው መባል ያለበት እንጂ ሰው ኢንቨስትመንት ይዞ
ስለዚህ አንተ አሁን እያነሳ ያለው ይሄ ሰው ለአዲስ አበባ አይደለም የሚያስበው፣ ጥላቸውን ነው የሚያሳየው። አዲስ አበባ መደበቂያ ሆነች ነው እያልክ ያለው።
No, exactly ምንም ለአዲስ አበባ ሳይሆን ለኦሮሞ ህዝብ ያለውን ጥላቻ ነው እያሳየ ያለው።
Exactly,
አሸንድዬን ለምን አላባረረም? እንደዛ ከሆነ ማለት ነው ለምን አላባረረም? ለምን አልተቃወመም? ስለዚህ ይሄ ፊት ለፊት የወጣ ነው።
ደመራንስ ደመራንስ
ደመራንስ ለምን አልተቃወመም? ደመራ እሱ አብሮ ሲያከብር አልነበረ እንዴ ታዲያ?
ሄዶ ተነሳለ።
እንደዛ ከሆነ ማለት ነው። ስለዚህ ይሄ ለህብረተሰቡ ለኦሮሞ ህዝብ ያለውን ጥላቻ የሚያሳይበት ወይ እንጂ እሬቻ በአዲስ አበባ ላይ በመከበሩ የአዲስ አበባ ህዝብ ይጠቀማል እንጂ የሚጎዳ ነገር የለም። ተጠቃሚ ነው የሚሆነው የአዲስ አበባ ህዝብ።
Absolutely.
እና እሱ እስክንድር ነጋ he's crazy guy, really crazy guy ነው። እሱን ከእንግዲህ አስቦ እስቲ አሁን አዲስ አበባ ውስጥ በየቀኑ ለውጥ ነው እየበዛ ያለው። ያንን ለውጥ መቋቋም አልቻለም፣ ሊቋቋሙ አልቻሉም። ዛሬ አይተሃል ታከለ ኡማ ሲሰራ የዋለው አይደለ? 100 ሴቶችን በ100 መኪና አሰልፎ ነው ያስወጣቸው። 100 ሴት ሾፌሮችን ለአንበሳ ለአውቶቡስ ከተማ ማለት ነው። ዘመናዊ መኪናዎችን 100 መኪና አስወጣ። 100 ሴቶችን ነው፣ አንድ ወንድ እዛ ላይ የለም።
አላየውም። ይሄን።
ስለዚህ አዲስ አበባ ላይ ያለውን የፖለቲካ ለውጥ ሊቋቋሙ አልቻሉም። በፍጹም ሊቋቋሙ አልቻሉም። Over ነው የመጣባቸው።
እነሱ እግረኛ ናቸው፣ ተኬ ፈረሰኛ ሆነባቸው ነው።
ስለዚህ ያላቸው ቢስሚላ አንተ ምንም እኮ ሊመጣጠኑ አልቻሉም። ሊመጣጠኑ አልቻሉም። በፍጹም በፍጹም ሊመጣጠኑ አልቻሉም። ስለዚህ ያላቸው አጋጣሚዎች እንደዚህ አይነት sensitive የሆኑ ምክንያቱም ኦሮሚያ ወደዚህ ስመጣ የኦሮሞ phobia ያላቸውን ሰዎች አንድ ላይ በመሰብሰብ፣ ምክንያቱም ከዚህ በፊት ህዝቡ ላይ የነበረውን ነገር በመቀስቀስ ኦሮሞ ወደዚህ ከተማ ከመጣ ከከተማ ያስወጣቸዋል፣ መሬታችሁን ይቀማቸዋል፣ ይሄ ልዩ ጥቅም ምናምን የሚባል ነገር ይመጣባቸዋል። ስለዚህ የሚሉትን ነገር ሰዎች ውስጥ በ tension ከተውታል ከዚህ በፊት ማለት ነው። ህብረተሰቡ ደግሞ በዚች አንድ አመት ውስጥ exactly የኦሮሞ ማንነት በደንብ ተረድቶ አይተዋል። በተወሰኑ ሰዎች ሙሉ በሙሉ ሀገሪቷን መቆጣጠር ባልተቻለበት ሁኔታ ኦሮሞ ለዚች ሀገር ምን መስራት እንደሚችል እያሳዩ ያሉ ፍንጩ የገባቸው የብሔር ብሔረሰብ ልጆች acceptance ኡን አግኝተዋል። አብዛኞቹ በቃ አብዛኛው የአዲስ አበባን ህዝብ የኦሮሞ ልጆች acceptance አግኝተዋል።
Absolutely.
At least የኦሮሞ ልጆች ስለ figure ኦቹን ነው የምልህ። እዛ ቦታ ላይ የተመደቡ ሰዎች ምን እየሰሩ መሆኑን አይተዋል። ስለዚህ አንተ የሚሰራልህን ሰው ትወደዋለህ እንጂ አታባርረውም። የሚያወራው ደግሞ ያውራ፣ በቃ መተው ነው።
አንድ ሳይሰራ
እሱ ማውራት እንዴ ምን ይሰራል? ዝም ብሎ የሚሰራ ለስራ ሲመጣብህ ለስራ ይዘህ አትምጣ እያልክ እንዴት ነው ለአዲስ አበባ ህዝብ ልትሰራ የምትችለው? እና ስለዚህ እነ እስክንድር ነጋ እና መሰሎቹ ግራ ስለገባቸው ነው እንጂ እነሱን መተው ነው። ከእንግዲህ በኋላ እኔ ብያለሁ በቀደም ዕለትም እንደዚህ አይነት focus በሰጣቸው ቁጥር እነሱ ያሉ ይመስላቸዋል። They already dead። ጫልቱ ያለችው ይሄ ሞቶ የሚንቀሳቀሱ አይነት ነገር ነው ያለችው ጫልቱ።
ከባድ ነው ሞቶ መንቀሳቀስ ከባድ ነው።
ስለዚህ
ተቀብሮ መገላገል ይሻላል።
walking በቃ እንደዛ አይነት ሰዎች ናቸው እነሱ። እና እንግዲህ ያው እዛ ጋር እነ ሳሚ offended ቢሆኑ ምንም ማድረግ አንችልም። የእውነታውን አንዳንዴ ትናገራለህ fair ለመሆን ማለት ነው።
የቻሉት
ስለዚህ እሬቻን የመሰለው ይሄንን ነው የሚሆነው። እና እኔ እውነቴን ነው በጣም seriously የኦሮሚያ ክልላዊ መንግስትም በዚህ ጉዳይ ላይ እየሰራ ነው። መግለጫ ሰጥቶ ነበረ እና ምንድን ነው ያሉት ፊት ለፊት ነው። አሁን ይሄ ከየትኛውም የፖለቲካ ተሳትፎ ንጹህ ነው። እሬቻ ከተባለ የትኛውም የኦፒዲዮም አይደለም፣ የኦነግም አይደለም፣ የኦፌኮም አይደለም፣ የየትኛውም አይደለም። ይሄ የኦሮሞ ህዝብ ባህልና ታሪክ የሚታይበት እንጂ የፖለቲካ ውድድር የፓርቲዎች ውድድር የሚደረግበት ቦታ አይደለም። ባለፈውም ስናወራ ነበረ። የተለያዩ ባንዲራዎች ይዞ ሊመጡ ይቻላል። ነገር ግን እኛ እነሱ ያሉት እኛ የራሳችን ዓላማ አለን፣ በዩኔስኮ የማስመዝገብ ዓላማ አለን፣ እቅድ አለን። ስለዚህ የሰላም ምልክት የሆነውን ባንዲራ ነጭ ባንዲራ የኦሮሚያ ክልላዊ መንግስት ያዘጋጃል፣ የአባ ገዳ ባንዲራ አለ። ይሄንን ብቻ ተጠቀሙ በተቻለ አቅም። Force አይደለም፣ ገብቷል አይደለ? ሰውን በከለከልኮ ቁጥር ችግሮች ሊከሰቱ እንደሚችሉ እንደ ልመና ነው ሲያቀርቡት የነበረው። ይሄ positive
አባገዳዎች ካስተላለፉ ደግሞ ህዝቡ የማክበር ባህል አለ አይደል? አባገዳ ይደመጣል።
አሁን
Expected የሚደረገው ያከብራል።
ችግሩ ያለው ምክንያቱም በኦሮሚያ ክልላዊ መንግስት ነው መግለጫው የተሰጠው፣ በቱሪዝም ቢሮ ማለት ነው። የቱሪዝም ቢሮ ደግሞ የራሱ የሆነ የ phobia አለበት። ገብቷል አይደለ? ያው እዛች ጋር የሆነች የፓርቲ ጨዋታም ስላለች ስለሚፈሩም ጭምር ነው እንጂ idea ውን እንትን የምትልበት ስላልሆነ ባህል ስለሆነ ያንን ባህል የሚያንጸባርቅ ነገር ብቻ መያዙ ጥሩ ነው፣ ለየትኛውም ይጠቅማል እንጂ አይጎዳም። ስለዚህ እነሱ አላማቸው እንዲሳካ የሚወጣ ሰውም ያንን ነገር ቢተባበር፣ ግን force መፍጠር አስፈላጊ አይደለም። ይሄኛውን ይዘህ አትምጣ፣ ይዞ የመጣውን ሰው ልትመልሶ ከሞከርክ ያኔ ነው ችግር ሊከሰት የሚችለው። አሁንም የምፈራው ያንን ነው። ምክንያቱም አብዛኛው ወጣት በስሜት የሚመጣ ነው። Still ስሜቱ አልበረደም። አይተህ እንደሆነ
ለወጣቱ መልእክት ብታስተላልፍ ደስ ይለኛል። በዚህ አጋጣሚ ለሚሰማ ሁሉ።
አዎ እውነት ነው። ማለት የሚያዩ ሰዎች ብዙ ጊዜ ወጣትነት ጥሩ ነገር ነው። የሚጠቅመንና የሚጎዳን ነገር ደግሞ መለየት አለብን። እውነት ለኦሮሞ ሕዝብ የምናስብ ከሆነ፣ እውነት ባህላችን እንድናድግ የምንፈልግ ከሆነ፣ የሚወጡ ልጆች እዛ ባህል ላይ የሚመጡ ልጆች ባህሉን የሚያሳድግ፣ ኦሮሞ አቃፊ ነው ሲባል በምክንያት አቃፊነቱን ማሳየት፣ ባህሉን ወዳጅ ነው ስትል የሌሎቹን ባህል እንዳከበርን ሁሉ አሸንድዬን አክብረናል፣ ጨምበላላን አክብረናል። የራሳችን ደግሞ ሰዎች እንዲያከብሩልን phobia ሰዎች ሊፈሩ የሚችሉትን ነገር ይዞ ከመገኘት ይልቅ የሚጠቅመውን ነገር ባህሉን ልናሳድግበት በዓለም አደባባይ ልንታይበት የምንችለው፣ ምክንያቱም ብዙ ዓለም ነው የሚመለከተው፣ በሚሊየን የሚቆጠር ሰው ነው የሚመጣው በእርግጠኝነት የሚነግር ነገር ማለት ነው። ስለዚህ እንደዚህ አይነት ትዕይንቶች ስናከብር የፖለቲካ ነገር የምናንጸባርቅ ከሆነ ሰዎች
መሐመድ ተቋርጠዋል።
Okay፣ አሁን የለም።
እየተቆራረጠ ነው። አሁን መጥተሃል። ተቋርጦ ነበር።
አዎ፣ okay። ባህል ከሆነ ግን ባህል ሁል ጊዜ ሰላም አለው። በውስጡ የሚሰብከው ሰላምን ነው፣ የትኛውም ባህል ቢሆን ማለት ነው። ስለዚህ የሚመጡ ወጣቶች በአብዛኛው የአባ ገዳውን ባንዲራ ቢጠቀሙ፣ ምክንያቱም ማሳየት by the way የኦሮሚያ እኛ የኦነግ ባንዲራ የሚባለው እኛ የኦሮሚያ ባንዲራ ነው የምንለው ኦነግ፣ ምክንያቱም እኔ ኦነግ ሲመሰረት አልነበርኩም። ነገር ግን ከልጅነቴ ጀምሮ የምወደው ባንዲራ ያንን ባንዲራ ነው። ገብቷል። አሁን ሰው phobia የሆነበት ባንዲራ ማለት ነው። ስለዚህ ያንን በውስጣችን ታትመዋል። ማንም ሊከለክለን፣ ማንም ሊያስቀርብን የሚችል ነገር አይደለም፣ ማንም አካል ማለት ነው። ነገር ግን ባህላችንን የሚጎዳው ነገር ሆኖ ከተገኘ ግን ትቶት ነገሮች እስኪስተካከሉ በሰላም የራስ ያረክለት ይዘህ ስለምትወጣ አሁን ያለውን ነገር በተባለው መሰረት ብንሄድ ቦታ አለው፣ ቦታ አለው፣ ቦታ አለው።
ቦታ አለው። ለምሳሌ ባንዲራ ይዘህ የምትወጣበት ቦታ አለው። ሌላኛው ይሄ እንዲሆን ለምሳሌ ይሄ የባንዲራ ውድድር እንዲኖር ከእስክንድር ጀምሮ ይፈልጉታል።
በቃ
ይሄኛው በዓል በቃ
ይፈልጉታል። Exactly ነው።
አሳልፎ መስጠትም ነው እንዲሆን የሚመስለኝ። አንደኛ የ2016 ይታሰባል። 2016 ላይ ዋጋ ተከፍሏል። አሁን ያኔ የተሰበረው ያኔ የፈሰሰው ደም አለ አይደል? ዋጋ ተከፍሎበታል። አሁን በመጣው ለውጥ ትክክለኛ ባህሉን ማሳየት የፖለቲካ አይደለም መታየት ያለበት።
ያ
በቃ ኢሬቻ ምን ይመስላል? ለመጀመሪያ ጊዜ በአዲስ አበባ ሊከበር ነው። ሁሉም ህዝብ ሊያይ ነው። በዓለም ደረጃም ሊታይ ነው። በዛ ሰዓት ላይ ትክክለኛውን ገጽታ ነው እንጂ ወቅታዊ ትኩሳት ማሳያ መሆን የለበትም።
እውነት ነው። Exactly ያንን ነው እያልኩ ያለሁት እኔ።
ለባህል ያለህን ክብር፣ ለአባገዳ ያለህን ክብር፣ ለነጻነት ያለህን ክብር የምትገልጥበት ነው።
ያ
የፖለቲካ ውድድር ሌላ ቦታ ሌላ ጊዜ ሊመጣ ይችላል።
አይደለም
እሱ በሱ መልክ በደንብ እንዲሰሙ ስለፈለግኩ ነው።
ሊመጣ ይችላል። እሱ ነው እኔም እያልኩ ያለሁት። ምክንያቱም የወደስዬ ባለፈው ብለን ነበረ። አንድ ሰው ልክ አሁን እንደዛ ነው። ባለፈው ባንዲራ ይዛችሁ አትውጡ፣ እምነት ባንዲራ የለም ብለን ስንናገር ነበረ። ባህል ደግሞ ባንዲራ የለውም። ግን ይሄ ልዩ የሚያደርገው ይሄ የአባ ገዳ ባንዲራ አለው። የኦሮሞ ለምሳሌ ኢሬቻ የአባ ገዳ ባንዲራ አለው። ምክንያቱም የሚመራው ባህሉ ራሱ የሚበራው በአባ መልካና በአባ ገዳዎች ናቸው። መንግስት እጅ የለበትም፣ የሌሎች አካላቶች እጅ የለበትም። ስለዚህ ባንድ ይዘን መውጣት ያለብን የአባ ገዳውን ባንዲራ እንጂ የኦሮሚያ ክልል ወይንም የአንድ ፓርቲ ወይንም የሌላን አካል ባንዲራ አይደለም። ምልክት ራሱን የቻለው ምልክት ስላለው በራሱ ምልክት ይዘን እንውጣ ነው። ያኔ ትዕይንቱም ያምራል። Phobia ያለባቸው ሰዎችም ከመደንገጥ ይረጋጋሉ። ገብቷል አይደለ? ያንን ባንዲራ ሲያዩ ያው ቡዳው ስለሚነሳባቸው ያንን ቡዳቸው ትንሽ እንዲያድርላቸው በአባ ገዳው ባንዲራ መሰረት ይዘን እንውጣ። ለወጣቶቹ የማስተላልፈው መልዕክት ይሄን ነው። እኔ honestly ምክንያቱም ባህሉ እንዲያድግልን የምንፈልግ ሌሎች እንዲወድልን፣ አንተ ሌላ ባህል ነው ውስጥ ነው ያለው፣ ነገር ግን ያንን ባህል የምትወድልኝ ሰላማዊ ሲሆን exactly መውጣት ያለበትን ነገር ይዘህ ስትገኝ ነውና ያንን ነገር እዛ ያሉት ወጣቶች እባካችሁ ጥሩ ነገር እንድታይልን የምንፈልግ ስለሆነ እንደተባለው በዩኔስኮ ድረስም እንዲመዘገብልን ለወደፊቱም ደግሞ ለውድድር ይሆናል።
Absolutely.
እውነትህን ነው፣ ቅድም እንዳልኩ ነው። ሌሎች ከተማዎችም ይሄንን opportunity እንዲያገኙ ለምሳሌ ሐዋሳ ጀምሮታል። ሐዋሳ ይሄንን ነገር ሲጀምር exact purposefully ነው ብዬ ነው የማስበው እኔ እነሱ እየተጠቀሙበት ያለው። ምክንያቱም ከዛ እኮ ከአዲስ አበባ ከኦሮሚያ ክልል የሚሄደው አካል ኢንቨስትመንት ይዞ ነው እዛ እየሄደ ያለው። ሐዋሳ እኮ የዛን ቀን የምትጠቀመው ቀላል ነገር አይደለችም። ቀላል ገንዘብ አይደለም እዛ ቦታ ላይ የሚገባውና የኛ ልጆች እባካችሁ እናስብ። አንዳንዴ smart እንሁን፣ ስሜታችንን ወደኋላ እናድርግና smart ሆነን ባህላችን እናሳድግ ነው።
Thank you so much.
ሌላው ይሄ ኦሮሚያ የፓርቲ ውህደት እንትን ፍርማ ውህደት አይደለም እንግዲህ እንዴት እንዳያችሁት
ስምምነት፣ በጋራ ለመስራት ስምምነት እነሱ ወደ ውህደት ወስደውታል already።
ስምምነት።
እኔ ደግሞ በቃ እንደው ይሁን ይሄ ይድረስባቸው አልኩኝ። ከዚህ ሁሉ ከሌሎች እርግማኖች ይሄ እርግማን እንደው በደረሰ ይድረስባቸው አልኩኝ።
ቀኑ ሙሉ ቤት ነበረ ያልኩና እያየው ነው ያልኩት። ከሚዲያ ከስምምነቱ በስተጀርባ ያለው እኔ ሁል ጊዜ ያስቸገረን ነገር ይሄ ከበስተጀርባ የሚባለው ነገር ነው። ሰው በፊት ለፊት እየተናገረ ምንድን ነው ከበስተጀርባ የሚኖረው? ፊት ለፊት እኮ ነው እየተነገረ ያለው።
ያንተ ጀርባም ይጠናል እንደዛ ከሆነ።
እውነቴን እኮ ነው። በጣም ደሱ እስቲ ተመልከት፣ ከበስተጀርባ ያለው ከስምምነቱ በስተጀርባ ሰዎቹ እኮ በፊት ለፊት ወጥቶ የኦሮሚያ የምንሰራው ለኦሮሞ ህዝብ ነው፣ የምንታገለው ለኦሮሞ መብት ነው፣ ለኦሮሞ ህዝብ ጥቅም ለማስከበር ነው። ኦነግም ሆነ ኦፒዲኦም ሆነ ኦፌኮም ሆነ የገዳ ፓርቲውም ሆነ ሁሉም የምንሰራው ለኦሮሞ ህዝብ ጥቅም ነው እያለ ነው። ጥቅም ደግሞ እንዴት ስማቸውም ኦሮሞ ነው።
ስማቸውም ኦሮሞ
ከዚህ ምንም ምክንያቱም የኦሮሞ ፓርቲ ነው exactly። ስለዚህ የሚሰሩት እነዚህ ሰዎች ምንም ጀርባ
ጀርባ የለም፣ ጀርባ የለም፣ ጀርባን እንጅሩ።
ስለዚህ ምንም ጀርባ የሚባል ነገር የለም። ፊት ለፊት ነው፣ ፊት ለፊት ነው ያለው።
Okay.
ጀዋርም ከሆነ ፊት ለፊት ነው በቃ። አሁን ምክንያቱም እነሱ ጀዋር ያለበትን ቦታ ማየት አይፈልጉም በአንደኛ ደረጃ።
Yeah.
የኦሮሞ ህዝብ ደግሞ ጀዋር የሌለበት ቦታ አይመቸውም። ገብቷል አይደለ? ትንታኔውን ሲሰጡ ፍርማውን ይተውና ጀዋር እንዲህ አድርጎ ይላሉ። ትንታኔውን ሲሰጡ ውስጥ ገብተህ ከሆነ ርዕሱ ሌላ ነው፣ ውስጥ ያለው ትንታኔ ሌላ ነው። የሚያስጠላው ነገር ማለት ነው። ስለዚህ ህብረት ሲሆን እነዚህ ሰዎች ሲስማሙ እኮ በጦርነት መሳሪያ ይዞ ከሚወጣ ሰው እስክሪፕቶ ይዞ በሜዳ ላይ እዛ በእንትን በምርጥ አዳራሽ ውስጥ ቢደራደር አይሻልም? እንደ ለኛ ሰላም ቢሆን ምንድን ነው የሚያገኙት እነዚህ ሰዎች ተጣልተው? እኔ smart ቢሆኑ እነሱ አማራ ክልልም ከዚህ የሚወስደው ነገር ይኖራል፣ ደቡብ ክልልም ከዚህ የሚወስደው ነገር ይሆናል። ምክንያቱም ሁሉም ለራሱ ህዝብ ጥቅም የሚታገል እስከሆነ ድረስ ማለት ነው። እኔ እንደው እነዚህ የ360 ምናምን የምትላቸውን ተዋቸው፣ እነሱ ለቢዝነስ ስለሆነ ብዙም ግን honestly even እዛ ውስጥ ሀገር ውስጥ ያሉ ተቃዋሚዎች ብዙዎቹ ስማቸውን ይቀይሩ እንጂ የትኛው ለየትኛው ብሔር እንደሚታገል እናውቃለን። ፓርቲዎች ራሰው ሌላ ስም ይዞ እንኳን ማለት ነው፣ ሌላ ስም ይዞ ኢትዮጵያ የሚል ስም ይዞ እንኳን የሚታገሉት ለማን እንደሆነ የምናውቃቸው ፓርቲዎች አሉ፣ በፊት ለፊት ማለት ነው። ስለዚህ እነዚህ ፓርቲዎች ለዛ ህዝብ ጥቅም እስከሆነ የቆሙት እነዛን ህዝብ አንድ ላይ አድርጎ አላማው የመጨረሻው አላማ ምንድን ነው? የእያንዳንዱ ፓርቲ አላማ ለቆሙለት ህዝብ ለዛ ለጠቀሱት ህዝብ መስራት ነው አይደለ?
ስልጣን ይዞ ህዝቡን ማስጠበቅ ነው። የህዝቡን ጥቅም ማስጠበቅ ነው።
ስለዚህ እስቲ የኦሮሞ ፓርቲዎች 7 ነው 8 ናቸው ትላንትና የተፈራረሙት፣ እንደዛ አካባቢ ናቸው።
Yeah.
እነዚህ ፓርቲዎች እያንዳንዳቸው ቢወዳደሩ እያንዳንዳቸው የራሳቸውን ወንበር ቢያሸንፉ ፓርላማውን ሙሉ ለሙሉ መቆጣጠር እንደሚችሉ ያውቃሉ እነዚህ ሰዎች። You understand me?
Simple logic, simple question. Yeah, simple logic.
Yeah, አስበው፣ ከዚህ በፊት ይሄ በፊት ለፊት የተነገረ ነገር ነው። በኢትዮጵያ ፓርላማ 500 ወንበር ቢኖር ኦሮሚያ ክልል 250ውን ቢቆጣጠር ገብተዋል። እያንዳንዱ ፓርቲ ሄዶ ሄዶ የሚታገለው ለኦሮሞ መብት ቢሆን እነዚህ ሰዎች በግላቸው መንግስት ማቋቋም እንደሚችሉ ያውቃሉ፣ ከተስማሙ ማለት ነው። ምክንያቱም ከስምምነቱ አንዱ ይሄ ነው። ብናሸንፍም ብንሸነፍም በጋራ ያለንን ስምምነት ይዘን ወደ መንግስት እንመጣለን ነው። ሌላ ነገር እኮ የለውም ምንም። ከዛ በኋላ share ነው የምታደርገው፣ ስልጣን share እኮ ነው የምታደርገው አይደል እንዴ? ወደ ስልጣን ብትመጣ። ስለዚህ እነዚህ ሰዎች smart ቢሆኑ ከነዚህ ሰዎች ተምሮ አንድ ላይ ተሰብስቦ የራሳቸውን መብት ሲያከብሩ የሌሎችንም መብት ያከብራሉ ማለት ነው። የኦሮሞ ፓርቲዎች በአንድ ላይ መስራት ጥቅሙ ለኢትዮጵያ ሕዝብም ጭምር ነው። ምክንያቱም ሰላም ካለ ወጥተን በሰላም እንገባለን። አዲስ አበባ እኮ ኦሮሚያ ውስጥ ሰላም ከሌለ አዲስ አበባ መኖር አይቻልም። ይቻላል እንዴ?
Absolutely.
እንኳን አዲስ አበባ ጫፍ ላይም ለመኖር የጊዜ ጉዳይ እንጂ መዛመቱ አይቀርም።
ስለዚህ
ሰላምም ይዛመታል፣ ጦርነትም ይዛመታል።
exact አሁን ምክንያቱም አብዛኞቹ ይሄንን ነገር የሚቃወሙት ለአዲስ አበባ እንደዚህ ይሆናል፣ ለአዲስ አበባ እንደዚህ ይሆናል ብሎ የሚያስቡ ሰዎች ናቸው ይሄንን ነገር የሚቃወሙትና የሚፈሩት። አዲስ አበባ ሰላም ልትሆን የምትችለው፣ አዲስ አበባ የምንፋጅባት አዲስ አበባ ሰላም ልትሆን የምትችለው ኦሮሚያ ውስጥ ሰላም ሲኖርና ሲኖር ብቻ ነው። የነዚህ ፓርቲዎች አንድ ላይ መሰብሰብ ደግሞ ለአዲስ አበባ ሰላም ከፍተኛውን ጥቅም ስላለው ነው። ስለዚህ ማሰብ ያለባቸው ሰዎች አዲስ አበባ አዲስ አበባ ብቻ ከማለት የኦሮሞ ፓርቲዎች አንድ ላይ ሲሆኑ እሰየው እንኳን አንድ ሆናችሁ፣ እግዚአብሔር እንደውም ጨምሮ አንድ ያድርጋችሁ ብሎ ነው እንጂ መደሰት ያለባቸው ማላዘን ማልቀስ አያስፈልጋቸውም። የሚያለቅሱት አጀንዳ ስላጡ ነው። ባለፈው እንደተባባል ነው። እነ እንትናን ተዋቸው፣ እነ 360 እነ ሪዮት እኮ በቃ
ለየለት
እሱ በቃ ምንም ምንም እንትንም የለውም። በቃ አሁን አማራ እንግዲህ እነዛ ለሰሜን ሲታገሉ የነበሩ ሰዎች እነዚህ ቅማንት ሲጮሁ ያው የቅማንት እንትን የለኝም አልክ እንጂ እሱን ፕሮግራም ለአንድ ሰው ብታዘጋጅና
እሱን አዘጋጅ ግን ለቅማንት ደግፈው እንኳን አልተናገረም፣ ወይ ደግሞ ለአማራ ክልል ፖሊስ claim ም ደግፈው አልተናገረም፣ አስተያየትም አልሰጠም። ይሄን 2 ቀን ዝም ነው ያለው።
Exact እነሱ እኮ even የአማራ ክልል እኮ እያወጣ ነው መግለጫ ሲያወጣ እኮ still እኛ ጋር የተለመደው ነገር አሁንም ያለው አማራ ክልልም ላይ እየተደረገ ያለው የውስጣቸውን ሳይሆን ወደ ሌላ ሰው ነው ጣት እየቀሰሩ ያሉት ማለት ነው። ውስጥ ያለውን አይደለም የሚያሳዩት። ውስጣችን ምን ችግር አለ የሚል ነገር ሳይሆን እንትና ነው እንደዚህ ያደረገኝ፣ የእንትና ሚዲያ ነው እንደዚህ ያደረገኝ፣ የእንትና ሚዲያ ነው አሁን ብሎ ብሎ ኢሳቶች ሰምተሃል አይደለ? OMN መዘጋት አለበት ብሎ እያወሩ ነው። ገብቶሃል አይደለ? ምክንያቱም OMN ላይ የሚቀርቡት የቅማንት ይቀርባል፣ የአገው ይቀርባል፣ የሲዳማ ይቀርባል፣ የእንትን ይቀርባል፣ የእንትን ይቀርባል። ስለዚህ አሁን ፍራቻውን ወደ
አንተ OMN ን እዚህ promote ማድረግ አይፈቀድም። OMN ን እዚህ promote ማድረግ አይፈቀድም
አይፈልቀድም። ምክንያቱም አንተ ራሱ OMN እየተባልክ አይደለ እንዴ? ምንድነው ችግር?
ነው ጆ።
ምክንያቱም
አይ
እኔ እያነበብኩ ነበረና ከስር message ኦችን ነው የማነበው እና አንዳንድ ሰዎች ምክንያቱም ያው mind ኣቸው እንትን ያልሆነ ማለት ነው።
okay okay
ምክንያቱም ደሳለኝ ደሳለኝ ነው።
okay
ደሳለኝ የራሱን style ይዞ ነው የመጣው። That's it። ሰዎች የፈለጉትን ነገሮችን ሊሆኑ ይችላሉ ማለት ነው። Promote ለማድረግ ሳይሆን እኔ ነገሩን ነው የምልህ እና ሰዎች የፈለጉትን ነገር ቢያደርጉ ስለ ሰው ከመጨነቅ ይልቅ እነዛ ሰዎችን even የክልሉን ድረስ ማስተካከል ይችላሉ። ርዕዮት አንተ እንደጨረስከው ነው። እነሱ በቃ የሆነ ነገር ብቻ ነው። ኦሮሞን የሚመለከት ከሆነ ይጮሃሉ። አማራን የሚመለከት ከሆነ ነገሮቹን ረገብ ያደርጋሉ። ትግራይን የሚመለከት ከሆነ ርዕዮት ምንም አይናገርም፣ ዝም ነው። ምክንያቱም sponsored ስለሆነ ነው። በተለይ የትግራይ ነገር ንክኪ ካለበት አያወራም፣ ዝም ነው የምለው።
That's fair.
በፍጹም አያወራም። በቃ ዝም ነው የምለው። ምክንያቱም ስፖንሰር ሊሆኑ በእነሱ ስለሆነ ነው። አብዛኛው ነገር የሚገኘው ከዛ ጋር ስለሆነ ነው።
Yeah.
የአማራን ግን ቁማር ይጫወቱበታል። የአማራው መብት ተረገጠ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ይላሉ። ከዛ የሆነ ነገር ሲደረግ ከትግራይ ጋር ንክኪ ያለው ነገር ከሆነ ቴዎድሮስ ጸጋዬ ሌላ ሰው ያመጣል፣ ወይ ልደቱ አያሌውን ያመጣል፣ ወይ እንትናን ያመጣል፣ ወይ እንትናን ያመጣል።
ኤርሚያስን
ስለዚህ ኤርሚያስ ለገሰን ያመጣል። ከዛ በኋላ
ትንታኔ ሲያልቅ ከ2 ከ3 ቀን በኋላ የተባለውን summarize አድርጎ ሌሎች ያወሩትን በቃ አልቀረብኝም እንደማለት።
በቃ እንዳይል ማለት ነው። ስለዚህ የና ሰዎች ጉድ ይሄንን ይመስላል። አንተ እንግዲህ አሁንማ አንተ ራሱ አንድ ኤጀንሲ ልታቋቁም ስለሚገባ በጣም እውነት ጥሩ ነገር ነው። ግን ጫልቱዬን አታስከፋብኝ። ጫልቱዬ እንግዲህ
ያው ነው አሁን በጫልቱ ስም ገብተህ አንተም እንደ ጫልቱ ነው አድርገህ እየወጣህ ያለውና እንደ ጫልቱ እንኳን ተናዳ አልወጣህም አንተም።
አይ እኔ አልናደድም።
እኔ ያው thank you so much ጫልቱን ያው አንተ አሁን ትረዳኛለህ በደንብ።
No, I understand you።
እንትን
ምክንያቱም fair ነው፣ ትክክል ነህ። እኔ fair ነው ብዬ ነው የሚያስበው። ምክንያቱም እኛ ምናልባት ጫልቱ I think ያደገችው በሌላ ባህል ውስጥ ነው፣ ወይም አንዳንዴ ደግሞ
open ባህል open ሰዎች በቃ እንዳለችው ነው።
open ሰዎች አሉ።
ድንጋይ ድንጋይ ነው ብላ ነው ማለፍ የምትፈልገው። ሰው እኛ ደግሞ
አዎ እኛ ጋር ደግሞ እንደዛ አይነት ነገር ስትሰድበው እንኳን በዘዴ ስትሰድበው አሞገሰኝ የሚል ማህበረሰብ ውስጥ ነው ያደግነውና አንተ ያልከው ነገር እንግዲህ ጥሩም ቢሆንም ጫልቱ she's open forward ናት። ስለዚህ በራሷ ሚዲያ ላይ
ራሷ ሚዲያ ምን ማለት በዚህ ዘመን ማን ማዕቀብ ይጥላል? እንኳን አሁን ወጣ እኮ ብትጦር ሁሉም ተከትሏት ሄድና እዛ ሲሰሙ ነው የሚመጡትና ምንም ችግር የለም።
ማን ማዕቀብ ምንም ችግር የለውም። ደስዬ ያረከው ነገር ጥሩ ነው።
Thank you so much.
እናመሰግናለን። እንኳን ለእሬቻ በሰላም እኔንም አደረሰኝ፣ አንተንም እንኳን አደረሰ።
እንኳን አደረሰ። እንኳን አብሮ አደረሰን። የሰላም ይሁን። ቅድም አንተ ያስተላለፍከው መልእክት በዓሉ በዓል በዓል ነው እንጂ የፖለቲካ show አይደለም።
የፖለቲካ ውድድር የሚደረግበት አይደለም።
አይደል። ይሄ በጣም core የሆነ point ነው። ሁለተኛው ደግሞ ተቺዎች አሉ፣ ጭራቅ አድርገው አስለው የሚያቀርቡ ሰዎች አሉ። ለነሱም እድል መስጠት እንደዛ እንዲሆን ይፈልጋል። ስለዚህ አንዱ በእሬቻ በ2006 የተከፈለው ዋጋ ማሳያ የባህሉን ውብ ጎን በማሳየት አዲስ አበባ አምራ ደምቃ እንድትውል ነው ምኞቴ። እኔም ደግሞ ይሄ እንደሚሆን አልጠራጠርም። ፍርሃት ነበረኝ። የፓርቲዎቹ አንድ ላይ መሰባሰብ የሚያሳየው background ስራ እንደተሰራ ስለሚያሳይ ሰላም እንደሚሆን ነው ተስፋ ማድረገው። አንተ የሚያስተላልፈው መልእክት በጣም ትልቅ መልእክት ነው።
አዎ Exactly ደስዬ፣ ምን እንደሆነ ታውቃለህ? አሁንም ቢሆን የሚያስፈራው ነገር ሰዎችን በጉልበት ከማድረግ ይልቅ በፍቅር even ይዞ ቢመጡ እንኳን ወደ ክልከላው ከመግባት ይልቅ ማስረዳት ቢኖር፣ ምክንያቱም ሰው ሁሉ ጊዜ ሰው ስትከለክሎ ችግር ነው የሚመጣው። ክልከላ አስፈላጊ አይደለም። ሰዎችን ማስተማር፣ ቀድሞውኑ መንገር፣ የኛ ዓላማ ይሄ ይሄ ነው፣ የእናንተ ዓላማም ይሄ ይሄ ከዚህ የተለየ ስላልሆነ እባካችሁ ብሎ መንገር ነው እንጂ
በኦሮምኛ አስተላልፈ ብትጨርስ ደስ ይለኛል። እንደውም ይሄንን እኛም እንስማ በዛ የወደቀ ወዳደቀ ነው መልቀም።
አዎ፣ እውነቴን ነው፣ እናገራለሁ።
አስተላልፍና ያ
Namoonni Irreecha irratti dhuftan, keessattuu dargaggoonni Oromoo, aadaa keenya ibsachuudhaaf yennaa yaallutti namoonni baay'een isaan diina aadaa Oromoo ta'an, akka aadaan keenya hin guddanne, akka afaan keenya hin guddanne, akka nuti namoota biraatiin walitti dhufeenyi keenya burjaa'u waan barbaadaniif asxaa yookaan alaabaa kamiyyuu qabattanii osoo hin ta'in alaabaa abbaa gadaa kan bakka saniif ayyamame isa qofa waan ta'eef, alaabaa ABO yoo ta'e, alaabaa Oromiyaa yoo ta'e ammoo laphee keenya keessa waan jiruuf yeroo hundaayyuu isa qabattanii akka dhuftan, dargaggoonni keenya smartii ta'uu qabdanii. Ayyaanni Irreechaa ayyaana gaarii, ayyaana jaalalaa akka isiniif ta'u ni hawwaa. Nagayaan bulaa.
አንድ አራት አምስት ቃል አውቄያለሁ። እንግዲህ ብትሰድበኝም አሜን ከማለት ሌላ የለኝም።
አይ፣ አልሰደብም እንዴ።
I know ግን
በጭራሽ አልሰደብም።
እና thank you so much ስለታዘዝከኝ።
እሺ፣ አመሰግናለሁኝ ደስዬ።
መልካም ጊዜ ይሁን።
ሌላ ቀን እንገናኛለን። See you.
መልካም ጊዜ። አንተ የመጨረሻ ምና አሁን ለዛሬ ውይይት እኔም ደክሞኛል፣ ብዙ አስገባኝ የሚሉ ሰዎች አሉ።
Good night.
ግን ከአንተ ጋር እኔም ቢወጣ ይሻለኛል።
እንግዲህ በሚቀጥለው ጊዜ እንግዲህ ግን አንተ ሰዓትን አስተካከል እንዴ። ምንድን ነው ነገሩ?
ሳልገባ ሳላወራ ላለማዋልና
ላለማደር።
የመሀል ሜዳን ቤተሰብ ላለማስከፋት ብዬ እንጂ ቀኑን ሙሉ ስራ ውዬ ልክ እንደነ 360 GoFundMe ስላልጀመርኩ ሰርቼ ነው የምበላው። ያው ልመና ውስጥ ከገባ እንደነሱ ትሆናለህ። በቃ ምን ምርጫ እኮ የለም። ዝም ብለህ በማይለቀስ ታለቅሳለህ።
Exactly። ምክንያቱም ነገር
ጀርባ ትፈልጋለህ። ጀርባ ሳይኖር ጀርባ ትፈልጋለህ። እና እኛ ፊት ለፊት አውርተን ጀርባ ምን አስፈለገ?
ጀርባ ሳይኖር
ጀርባ ከምንፈልግ ስራ ፈልገን ሰርተን እንመጣለን ብለን ነው።
እግዚአብሔር ይስጥህ። ከገባቸው ነገርካቸው፣ አይገባቸው
ገብቷቸዋል። GoFund ጥሟቸው ነው።
GoFund ጥሟቸው ነው። እውነትህን ነው። እንግዲህ ደህና ደር ደስዬ።
መልካም ምሽት ወዳጄ። Okay bye። መልካም ጊዜ።
መልካም ምሽት። እሺ።
አሜን ለሁላችን።
እሺ።